ሰላም እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ረቡዕ ጥቅምት 26 ቀን 2012 ዓ.ም ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አረጋዊ ሳይ ነኝ። ዋና ዋና ዜና። በቃሉ ወረዳ የአንበጣ መንጋው ከቁጥጥር ውጭ በመሆኑ መንግስት አስቸኳይ መፍትሄ እንዲሰጣቸው ነዋሪዎች ጠየቁ። የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን በይፋ ከምርጫ ቦርድ እውቅና ተሰጠው። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። በቃሉ ወረዳ የአንበጣ መንጋው ከቁጥጥር ውጭ በመሆኑ መንግስት አስቸኳይ ድጋፍ እንዲያደርግላቸው ነዋሪዎች ጠየቁ። ፍቅረሽ መልስ ተጨማሪ አጠናቅሯል። አብረን እንከታተል።
የቃሉ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት አቶ አብዱ እንድሪስ ለአማራ ሚዲያ ማዕከል እንደገለጹት ከሳምንታት በፊት ወደ ቃሉ ወረዳ የገባው የአንበጣ መንጋ ሳምንቱን በሙሉ በሰብል ላይ ጉዳት እያደረሰ እንደሆነ ገልጸዋል። አንድ ሳምንት በሙሉ የአካባቢው ማህበረሰብ ሰብሉን ለማዳን ጥረት ቢያደርግም በትናንትናው ዕለት ሁለተኛው መንጋ በድጋሚ ወደ ቃሉ ወረዳ መግባቱን ኃላፊው ተናግረዋል። በአንበጣ መንጋ በተወረረበት አካባቢ የሚገኘው ማህበረሰብ በባህላዊ መንገድ በመጮህ፣ ጭስ በማጨስ፣ ጅራፍ በማጮህ እንዲሁም አንዳንድ ጊዜ መሳሪያ በመተኮስ ተረጋግቶ አንድ ቦታ እንዳይቀመጥ ለማድረግ እየተሰራ ነው ብለዋል። ከ13 ቀበሌዎች በላይ ጉዳት እንዳደረሰ የገለጹት ኃላፊው በተለይም በ3 ቀበሌዎች ላይ ማለትም 017 ግራራምባ፣ 019 ቀበሌና 022 ወዳጆ ቀበሌ ላይ ከባድ ውድመት እንዳስከተለ ገልጸዋል። ምንም እንኳን ህብረተሰቡ አድካሚ በሆነው በባህላዊ መንገድ የአንበጣውን መንጋ ለመከላከል ጥረት ቢያደርግም በመንጋ ላይ መንጋ የተጨመረ እንዲሁም መንጋው ከአንድ ቀበሌ ወደ ሌላ ቀበሌ የተሸጋገረ መከላከሉን አድካሚ እንዳደረገው ገልጸዋል። በአሁኑ ሰዓት የከተማ ወጣቶች፣ የዞን አስተዳደር ኃላፊዎች፣ የደሴ ዩኒቨርሲቲ መምህራን፣ ተማሪዎች፣ በወረዳው የሚገኙ ሰራተኞችና ተማሪዎች እንዲሁም ከአጎራባች ወረዳዎች ከተሁለደሬ፣ አምባሰል፣ አልቡኮና ወረባቦ የሚገኙ የህብረተሰብ ክፍሎችና ባለሙያዎች ገብተው መንጋውን ለማጥፋት ጥረት እያደረጉ ይገኛሉ ብለዋል። በመጨረሻም ኃላፊው ባስተላለፉት መልእክት የአንበጣው መንጋ ከቁጥጥር ውጭና ከህብረተሰቡ አቅም በላይ በመሆኑ የክልሉም ሆነ የፌዴራል መንግስት በባህላዊ መንገድ የሚከናወነውን የመከላከል ስራ አድካሚና ፈጣን ስላልሆነ ይልቁንም ወደ አጎራባች ወረዳዎች የተዛመተ ስለሆነ በሄሊኮፕተር የመድኃኒት ርጭት ተከናውኖ የአርሶ አደሩን ሰብል እንዲያድኑና ህዝባችንን ከተረጅነት እንዲታደጉ ጥሪ አቅርበዋል። ኃላፊው ቀጥለውም አርሶ አደሩም ከማሳው ባለመራቅ ጥበቃ እንዲያደርግና የደረሰውን ሰብል ቶሎ እንዲሰበስብ፣ በቀጣይም ከኦሮሚያ ብሔረሰብ አስተዳደር ዞን የግሪሳ መንጋ ሊመጣ ስለሚችል አስፈላጊውን ቅድመ ዝግጅት እንዲያደርጉ ጥሪ አቅርበዋል። ከሰኔ ወር ጀምሮ ወደ ሀገራችን ከየመንና ሶማሌላንድ የተዛመተው የበረሃ አንበጣ ወደ አማራ ክልል በዋናነትም በሰሜን ወሎና በደቡብ ወሎ ዞን አስተዳደር በ8 ወረዳና በበርካታ ቀበሌዎች ላይ ከፍተኛ ውድመት እንዳደረሰ ተገልጿል። በአሁኑ ሰዓት በተለያዩ አካባቢዎች የሚገኙ ወጣቶች ማህበራትና የስፖርት ክለብ ደጋፊዎች ተደራጅተው ችግሩ በስፋት ወደሚገኝበት ወደ ወሎ አካባቢ በማቅናት ዘመቻውን እየተቀላቀሉ እንደሆነ ለማወቅ ችለናል።
በተመሳሳይ ዜና ዛሬ ጥቅምት 26 ቀን 2012 ዓ.ም በሰሜንና በደቡብ ወሎ የተለያዩ ከተሞች ወጣቶች፣ ገበሬዎች፣ የልዩ ኃይል አባላትና ልዩ ልዩ የህብረተሰብ ክፍሎች የአንበጣውን መንጋ የማባረር ስራ ሰርተዋል። በሰሜን ወሎ ሀብሩ፣ መርሳ፣ ጊራና፣ ውርጌሳ፣ መሃል አምባ እንዲሁም በደቡብ ወሎ ሐይቅ፣ ውጫሌ፣ ደሴና ሌሎች አካባቢዎች በጋራ ድጋፍ የማድረግና የማባረር ተግባርን ከውነዋል። የአማራ ወጣቶች ማህበር በደሴና የደሴ ከተማ ወጣቶች ማህበር በጋራ የአንበጣ መንጋው ወደ ተከሰተባቸው አካባቢዎች ነገ ያቀናሉ ተብሏል። ለዚህ ስራና ለትራንስፖርት አገልግሎት እንዲያግዛቸው በሚል የአማራ ወጣቶች ማህበር በጎንደር የ10,000 ብር ድጋፍ ማድረጉንም አስታውቋል። እነ ክርስቲያን ታደለ ፍርድ ቤት ቀርበው የምስክሮችን ቃል ለመስማት ተለዋጭ የጊዜ ቀጠሮ ተጠየቀባቸው። ሞላ ብዩ ተጨማሪ አዘጋጅቷል።
አቶ ክርስቲያን ታደለና አቶ በለጠ ካሳን ጨምሮ በሌሎች የአማራ ብሔራዊ ንቅናቄ አብን አባላትና አመራሮች ላይ የቅድመ ክስ ምርመራ የምስክሮችን ቃል ለመስማት ተለዋጭ የጊዜ ቀጠሮ ተሰጠ። ከሰኔ 15ቱ የአማራ ሕዝብ መሪዎችና ከሀገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል በፖሊስ ተይዘው ከ4 ወራት በላይ በእስር ላይ ከሚገኙትና በ50 አለቃ መሳፍንት ጥጋቡ መዝገብ ስር የቅድመ ክስ ምርመራ ከተከፈተባቸው 13 ተጠርጣሪዎች መካከል የተካተቱት አንደኛ ክርስቲያን ታደለ የአብን የህዝብ ግንኙነት ኃላፊ፣ ሁለተኛ በለጠ ካሳ የአብን ጽሕፈት ቤት ኃላፊ፣ ሶስተኛ አስጠራው ከበደ የአብን አባል፣ አራተኛ ሲሳይ አልታሰብ የአብን ብሔራዊ ምክር ቤት አባል፣ አምስተኛ ፋንታውን ሞላ የአብን አባል፣ ስድስተኛ አማረ ካሴ የአብን የአዲስ አበባ የህዝብ ግንኙነት ኃላፊ፣ ሰባተኛ አየለ አስማረ የአብን አባል ጥቅምት 24 ቀን 2012 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው አቃቢ ሕግ ለፍርድ ቤቱ የወንጀለኛ መቅጫ ስነ ስርዓት ሕጉን መሰረት አድርጎ የቅዳሜ ምርመራ አቤቱታ ያቀረበ ሲሆን አቃቢ ሕግ አሉኝ ያላቸውን ምስክሮች በዝግ ችሎት ለመስማት ፍርድ ቤቱ ለዛሬ ጥቅምት 26 ቀን 2012 ዓ.ም የጊዜ ቀጠሮ መስጠቱ ይታወሳል። በዚህም መሰረት ተጠርጣሪዎቹ ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው የነበረ ቢሆንም አቃቢ ሕግ አሉኝ ያላቸውን ምስክሮች ሩቅ ቦታ በመሆናቸው ማቅረብ አለመቻሉን ተናግሮ ተጨማሪ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው አቃቢ ሕግ ለዛሬ ተለዋጭ የጊዜ ቀጠሮ የተሰጠው አሉኝ ያላቸውን ምስክሮች እንዲያቀርብ መሆኑን ጠቅሰው እንደ መደበኛ ችሎት ምስክሮቹን ሰበብ እየጠቀሰ አለማቅረቡ ስነ ስርዓታዊ አለመሆኑንና በአቃቢ ሕግ ችግር ደንበኞቻቸው እየተጉላሉ መሆኑን ጠቅሰው ደንበኞቻቸው በዋስትና ሊወጡ ይገባል በማለት አቃቢ ሕግ ያቀረበውን ምክንያት ተቃውመው ክርክር አድርገዋል። የግራ የቀኙን ክርክር ያዳመጠው ፍርድ ቤቱ አቃቢ ሕግ ምስክሮቹን እንዲያቀርብ በማዘዝ የቅድመ ክስ ምርመራ የምስክሮችን ቃል ለመስማት ለአርብ ጥቅምት 28 ቀን 2012 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ ተለዋጭ የጊዜ ቀጠሮ ሰጥቷል። የመረጃ ምንጫችን ፍኖተ አብን ነው።
በደቡብ ጎንደር ዞን ፎገራ ወረዳ ከመሬት የካሳ ክፍያ ጋር በተያያዘ ቅሬታ ያላቸው ግለሰቦችን የወከሉ አቤቱታ አቅራቢዎች ክልል መግባታቸውን አስታውቀዋል። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
ዛሬ ጥቅምት 26 ቀን 2012 ዓ.ም ከደቡብ ጎንደር ዞን ፎገራ ወረዳ ከመሬት ካሳ ክፍያ ጋር በተያያዘ ቅሬታ ያላቸውን ነዋሪዎችን የወከሉ ስድስት ተወካዮች ጥያቄያችን መፍትሄ አላገኘም በሚል ወደ አማራ ክልል ከተማና ቤቶች ልማት አስተዳደር ለአቤቱታ መምጣታቸውን ተናግረዋል። በፎገራ ወረዳ የሚኖሩ ነዋሪዎች ለበርካታ ዓመታት የከተማ ቦታ ይሰጠን በሚል ለሚመለከታቸው የመንግስት አካላት ጥያቄ ሲያቀርቡ መክረማቸውንና ለደህንነታቸው ሲባል ስማቸው እንዲቆይ የነገሩን ተወካይ ተናግረዋል። በፎገራ ወረዳ ወጂ ማክሰኝ በምትባል ታዳጊ ከተማ ለመኖሪያ ቤት መስሪያ ቦታ እንዲሰጣቸው ተደራጅተው በጠየቁት መሰረት ከዓመታት ቆይታ በኋላ ከሰሞኑ መሬት ተከልሎም እንደሚሰጣቸው ተነግሯቸዋል። ተከልሎ እንደሚሰጣቸው የተገለጸው የመሬት ስፋትም 53900 ካሬ ሜትር መሆኑ ቢታወቅም 66 ነዋሪዎች ብቻ የወቅቱን የኑሮ ውድነትና አቅማችን ያላገናዘበ እያንዳንዳችን 82704 ብር እንድንከፍል ተጠይቀናል ብለዋል። ቅሬታ አቅራቢዎቹ ያለ አግባብ የመሬት ካሳ ግምት እንዲከፍሉ መጠየቃቸውን ሲያስረዱ ለአንድ ግለሰብ 200 ካሬ ሜትር ስፋት ያለው ቦታ እንደሚሰጥ እየታወቀ ለ53900 ካሬ ሜትር ቦታ የመሬት የካሳ ግምት መክፈል ያለባቸው 66 ሰዎች ብቻ ሳይሆኑ 269 ሰዎች ናቸው ይላሉ። ገንዘብ አስከፋዮች ዓላማቸው እኛ የምንከፍልበትን መሬት ለእያንዳንዳችን 200 ካሬ ሜትር ቦታ ድርሻችን ከሰጡ በኋላ መሬቱን አትርፈው ሌሎችን በማደራጀት ሸንሽነው ሌላ የካሳ ግምት ለመስራት ነው ሲሉም ተናግረዋል። መሬቱ ከመሰጠቱ በፊት 66ቱ ሰዎች እያንዳንዳቸው 82704 ብር የካሳ ግምትን ከጥቅምት 24 ቀን 2012 ዓ.ም ጀምሮ እንዲከፍሉ የሚጠይቅ ደብዳቤ ከመዘጋጃ ጽሕፈት ቤት ደርሶናል ነው ያሉት። ወደ አማራ ክልል ባህር ዳር የመጡ ቅሬታ አቅራቢዎች የካሳ ግምቱ የተጋነነ ነው፣ ሊቀነስልን ይገባል፣ ክፍያው በ66 ሰዎች ብቻ መውደቅ የለበትም፣ ተጨማሪ ተመሪ አባላት ሊጋሩን ይገባል የሚል ቅሬታ ለፎገራ ወረዳ አስተዳደር፣ ለገጠር መሬት አስተዳደር፣ ለቅሬታ ሰሚና ለደቡብ ጎንደር ዞን ብናቀርብም ከአቅማችን በላይ ነው የሚል ምላሽ ስለሰጡን ወደ ክልል ለመምጣት ተገደናል ብለዋል። በ2008 ዓመተ ምህረት ለ200 ካሬ ሜትር ቦታ 8252 ብር ተከፍሏል። በ2009 ዓመተ ምህረት ደግሞ ለ200 ካሬ ሜትር ቦታ 20876 ብር የካሳ ግምት ማስከፈሉን ተከትሎ ፍትሐዊ አይደለም የሚሉ ተቃውሞዎች በተደጋጋሚ ሲነሱ መቆየታቸውንም አውስተዋል። ከቅሬታ አቅራቢዎች መካከል የተለያዩ መምህራንና ሌሎች በአነስተኛ የኑሮ ደረጃ ላይ የሚገኙ የወረዳው ነዋሪዎች እንደሚገኙበትም አስታውቀዋል። በመጨረሻም አቤቱታችን ይዘን ወደ አማራ ክልል ቤቶችና ከተማ ልማት ቢሮ ብንቀርብም ጉዳዩ የገጠር መሬት አስተዳደር ነው በመባላችን ቢሮውን አናግረናል ነው ያሉት። የክልሉ የገጠር ልማት አስተዳደር መዘጋጃ ቤት የዋጋ ግምትን ሰርታችሁ ላኩልን በሚለን መሰረት ሰርተን ከመላክ ያለፈ አይመለከተንም የሚል ምላሽ ስለሰጠን መፍትሄ አላገኘንም ሲሉ ቅሬታቸውን አሰምተዋል። በጉዳዩ ዙሪያ ምላሻቸውን ለማካተት በፎገራ ወረዳ ዋና አስተዳዳሪ በአቶ ጀንበር የእጅ ስልክ ላይ ብንደውልም ስልካቸው ባለመስራቱ ሀሳባቸውን ማካተት አልተቻለም።
የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን ከምርጫ ቦርድ በይፋ እውቅና ተሰጠው። ፍቅረሽ መልስ ተጨማሪ አዘጋጅቷል።
የኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር የሆኑት ኢንጂነር ይልቃል ጌትነት ለአማራ ሚዲያ ማዕከል እንዳረጋገጡት ዶክተር አብይ ወደ ስልጣን ከመጡ በኋላ ምርጫ ቦርድ አደርገዋለሁ ባለው የሕግና የመዋቅር የለውጥ ስራዎች እስካሁን መዘግየቱን ገልጸው በይፋ ከጥቅምት 21 ቀን ጀምሮ የህጋዊነት የምስክር ወረቀት ተሰጥቶናል ብለዋል። የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን በአሁኑ ወቅት በሀገራችን የሽግግር መንግስት መቋቋም እንደሚገባው በተደጋጋሚ ሲጠይቅ ቆይቷል። ኢንጂነር ይልቃል እንዳሉት በቀጣይ ምርጫ ቢደረግም ባይደረግም ኢሃን በምርጫ መንግስት ለመምራት የሚያስችለውን አደረጃጀት መፍጠሩን ተናግረዋል። ዶክተር አብይ ወደ ስልጣን ሲመጡ የተመሰረተው ኢሃን ለዘብተኛ ሊበራሊዝም ወይም moderate liberalism እንደሚከተል ኢንጂነር ይልቃል ጌትነት ገልጸዋል። ዶክተር አብይ ወደ ስልጣን ሲመጡ የተመሰረተው ኢሃን ለዘብተኛ ሊበራሊዝም ወይም moderate liberalism እንደሚከተል ኢንጂነር ይልቃል ጌትነት ተናግረዋል። ኢሃን በሀገር አቀፍ ደረጃ የሚንቀሳቀስ ድርጅት እንደሆነ ምርጫ ቦርድ በሰጠው ሰርተፊኬት ለማወቅ ተችሏል። ኢትዮጵያ ውስጥ የሚንቀሳቀሱ በርካታ ብሔርተኛና ሀገር አቀፍ ድርጅቶች ቢኖሩም ጥቂቶች ብቻ ህጋዊ ሰውነት እንዳላቸው ምርጫ ቦርድ ሲናገር ይደመጣል።
በአማራ ክልል ወደሚገኙ ዩኒቨርሲቲዎች እንዳይሄዱ በትግራይ ክልል ትምህርት ቢሮ የተነገራቸውና የቀሩ ተማሪዎች ከትምህርት ገበታቸው ውጭ በመሆናቸው መቸገራቸውን ገልጸዋል። ሪፖርተራችን አባይ ዘውዱ ተጨማሪ አዘጋጅቷል። አብረን እንከታተል።
ከሳምንታት በፊት የትግራይ ክልል መንግስት ባወጣው መግለጫ በአማራ ክልል የጸጥታ ችግር ስላለ ተማሪዎችን አልክም ማለቱ የሚታወስ ነው። ከዚህም በተጨማሪ የክልሉ መንግስት በሰጠው መግለጫ ከትግራይ ወጥተው በሌሎች የኢትዮጵያ ክፍሎች የተመደቡ 2000 የትግራይ ተወላጅ የዩኒቨርሲቲ ተማሪዎች መሄድ የለባቸውም በሚል የፌዴራል መንግስትን ተከራክሮ ወደ 600 ዝቅ ማድረጉንና አብዛኞቹን ተማሪዎች በክልሉ ማስቀረቱን በድል አድራጊነት ገልጾ ነበር። የክልሉ መንግስት በአማራ ክልል የተለየ ችግር ያለ በማስመሰል ከሳይንስና ከፍተኛ ትምህርት ሚኒስቴር በአማራ ክልል በሚገኙ ዩኒቨርሲቲዎች እንዲማሩ ምደባ የተሰራላቸውን በርካታ የትግራይ ተማሪዎችን ትግራይ ክልል በሚገኙ ዩኒቨርሲቲዎች በተለያዩ መርሃ ግብሮች ትማራላችሁ በሚል ማስቀረቱ አግባብ አይደለም በሚል ከተለያዩ አቅጣጫዎች ወቀሴታ የቀረበበት መሆኑ ይታወሳል። ይሁን እንጂ ከትግራይ እንዳይወጡ የተከለከሉ ነባርና አዲስ የትግራይ ተወላጅ ተማሪዎች በክልሉ መንግስት ከትምህርት ገበታቸው እንዲቀሩ በመደረጉም እንግልት እየደረሰባቸው መሆኑን ተናግረዋል። በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የፈለጉ የደብረ ማርቆስ ዩኒቨርሲቲ ነባር ተማሪዎች ወደ አማራ ክልል እንዳይመጡ በመንግስት በመከልከላቸው ለከፍተኛ ችግር መዳረጋቸውን የሚገልጽ አቤቱታ አሰምተዋል። ተማሪዎቹ ላቀረቡት አቤቱታም በወቅቱም የሳይንስና ከፍተኛ ትምህርት ሚኒስቴር ፈጣን ምላሽ እንደሚሰጥ ቢነግራቸውም መፍትሄ ሳያገኙ ከ5 ወራት በላይ ተቆጥረዋል። በዚህም መሰረት ዕጣ ፈንታቸው ችግር ላይ መውደቁንም ነው የተናገሩት። በዚህ ወቅትም የመንግስትን ምላሽ የሚጠባበቁና ተስፋ በመቁረጥ የራሳቸውን አማራጭ የወሰኑ ተማሪዎች መኖራቸውን ነው ተማሪዎች የገለጹት። በትግራይ ክልል እየተንቀሳቀሰ ያለው የአሲምባ ዲሞክራሲያዊ ፓርቲ አዴፓም አስተባባሪ አቶ ዶሪ አስገዶም በበኩላቸው ተማሪዎች ወደ የተመደቡባቸው ዩኒቨርሲቲዎች ለመሄድ ጊዜው በማለፉ ምክንያት እንግልት እየደረሰባቸው ነው ብለዋል። እንደ አቶ ዶሪ ገለጻ ተማሪዎች ለጥያቄዎቻቸው ምላሽ ባለማግኘታቸው ሰላማዊ ሰልፍ ለማድረግ ቢያስቡም መንግስት አግዷቸዋል ነው ያሉት። በግላቸው እንዳይማሩ አቅም የሌላቸው በርካታ ተማሪዎች ስላሉ በሕይወታቸው ላይ የተጋረጠው ችግር አስቸኳይ መፍትሄ ሊፈለግለት ይገባልም ብለዋል። የትግራይ ክልል መንግስትም ሆነ ሌሎች ጉዳዩ በቀጥታ የሚመለከታቸው አካላት የጉዳዩን አሳሳቢነት በመረዳት በአፋጣኝ መፍትሄ እንዲሰጡም አዴፓ በአጽንኦት ይጠይቃል በማለት አሳስበዋል። ከትግራይ ክልል ትምህርት ቢሮ ምላሽ ለማግኘት የተደረገው ጥረት ስራ ላይ እንደሆኑ በጽሁፍ መልእክት ከማሳወቅ በቀር ስልክ ሊያነሱ አልቻሉም። ከሳይንስና ከፍተኛ ትምህርት ሚኒስቴር ምላሽ ለማግኘት ያደረግነው ጥረትም ቀጠሮ ካስያዙም በኋላ ስልክ ባለማንሳታቸው ለጊዜው አልተሳካም። ደጋግመን በመጠየቅ ምላሽ ለማግኘት ጥረት እናደርጋለን ሲል የአማራ ብዙሃን መገናኛ ድርጅት በዘገባው አስፍሯል። ዜናውን ለማጠናቀር የአማራ ብዙሃን መገናኛ ድርጅትን በምንጭነት ተጠቅመናል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲቀርብ የነበረው የዕለተ ረቡዕ ዜናችን በዚሁ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። በተለይ በወሎ አካባቢ የተከሰተውን የአንበጣ መንጋ በተመለከተ የሚደርሰውን ወይም የሚደረገውን የመከላከል ስራና ዘመቻ በተመለከተ እየተከታተልን ወደ እናንተ የምናደርሳችሁ ይሆናል። ለዛሬ እዚህ ላይ አብቅተናል። ሰላም ሁኑ።